የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ በ2017 በጀት ዓመት ከ108 ቢሊዮን ብር በላይ ገቢ ማግኘቱን አስታወቀ። ተቋሙ የ2017 በጀት አፈጻጸሙን አስመልክቶ ለመገናኛ ብዙኃን መግለጫ ሰጥቷል። የተቋሙ ዋና ስራ አስፈጻሚ በሪሶ አመሎ በበጀት ዓመቱ 101.8 ቢሊዮን ብር ገቢ ለማግኘት ታቅዶ 108.7 ቢሊዮን ብር ገቢ መገኘቱን ተናግሯል። ከዚህ ውስጥ 32 ቢሊዮን ብር የተጣራ ትርፍ መገኘቱንም ዋና ስራ አስፈጻሚው አብራርተዋል። ተቋሙ የባህር ትራንስፖርት አገልግሎት የሚሰጡ መርከቦችን በሀገር ውስጥ ለመገጣጠም እየሰራ መሆኑንም ዋና ስራ አስፈጻሚው ገልጸዋል። ተመልካቾች፣ እዚህ ጉዳይ ላይ እንቆያለን። መግለጫውን ሲከታተል የቆየው ባልደረባችን አሚር ጌቱ ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመር ላይ ይገኛል። አሚር፣ እንዴት ውለሃል? በመግለጫው ላይ የተነሱ ዋና ዋና ሀሳቦች ምንድን ናቸው? ለቀጣይ ዓመትስ የታቀዱ እቅዶች ምንድን ናቸው የሚለውን ሀሳብን አካፍለን።
አመሰግናለሁ። እንደምን ዋልሽ ወይንሸት። እንግዲህ ቀደም ሲል በመግቢያው ላይ እንደተነሳው የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት የ2017 በጀት ዓመት አጠቃላይ አፈጻጸሙ ምን ይመስላል በሚለው ጉዳይ ላይ ለጋዜጠኞች መግለጫ ሰጥቷል። መግለጫውን የተቋሙ ዋና ስራ አስፈጻሚ ዶክተር በሪሶ አመሎ ናቸው የሰጡት። እንግዲህ እንደሚታወቀው ተቋሙ የባህርና የየብስ ትራንስፖርት አገልግሎት የሚሰጥ ነው። በወጪና ገቢ ንግድ ላይ ስራ እየሰራ በኢትዮጵያ ኢኮኖሚ ላይ ትልቅ አሻራ እያኖረ የሚገኝ ተቋም እንደሆነ ይታወቃል። እና ይህም በተመለከተ የዘንድሮ ዓመት አፈጻጸሙ አጠቃላይ ምን ይመስላል በሚለው ጉዳይ ላይ ነው መግለጫው ትኩረት ያደረገው። እንግዲህ በመግለጫው ላይ በርካታ ሀሳቦች ነው የተነሱት። በተለይ በየብስና በባህር ትራንስፖርት አገልግሎት ላይ አፈጻጸሙ ምን ይመስላል፣ ከወጪና ገቢው ደግሞ እንዴት ያለ ነው፣ ትርፉ ምን ይመስላል፣ በቀጣይ ዓመት ደግሞ አሰራሩን ለማዘመን digitalization የአሰራር አገልግሎት ለመስጠት ምን ታስቧል የሚለው ጉዳይ ላይ ትኩረት ያደረግ ነበር። እንግዲህ ገቢውን ስንመለከት በ2017 በጀት ዓመት ተቋሙ 101.8 ቢሊዮን ብር ገቢ ለማግኘት አቅዶ 108.7 ቢሊዮን ብር ስለማግኘቱ መግለጫውን የሰጡት የተቋሙ ዋና ስራ አስፈጻሚ ገልጸዋል። እንግዲህ ይህ አፈጻጸሙ ከታሰበው ከ100% በላይ ስለመሆኑም አንስተዋል። የተጣራው ትርፉ ደግሞ ምን ያህል ነው የሚለውን ስንመለከት ተቋሙ 32 ቢሊዮን ብር የተጣራ ትርፍ አግኝቷል። በቀጣይ ዓመት ደግሞ ገቢውን በተመለከተ 144 ቢሊዮን ብር ለማግኘት በ2018 በጀት ዓመት ማለት ነው ለማግኘት አቅዶ እየሰራ ስለመሆኑ ተነስቷል። ወጪው ደግሞ ምን ይመስላል የሚለውን ስንመለከት 91.2 ቢሊዮን ብር እንግዲህ አውጥቷል። ቀደም ሲል ገቢውን በተመለከተ ምን ያህል ገቢ ለማግኘት አቅዷል በቀጣይ የሚለውን አንስቻለሁ። በቀጣይ ዓመት ደግሞ በተለይ አሰራሩን ለማዘመን የተቀላጠፈ አገልግሎት ለመስጠት ምን አስበዋል? እንግዲህ በርካታ የሀገራችን ተቋማት ከወረቀት አሰራር ወጥተው የ digitalization አሰራርን ተግባራዊ እያደረጉ እንደሆነ የሚታወቅ ነው። ምንም የወረቀት ንክኪ የሌለበት አገልግሎት እየሰጡ እንደሆነ ይታወቃል። ይህ ተቋምስ ምን አቅዷል በቀጣይ ዓመት የሚለውን በተመለከተም ሰፊ ትኩረት ተሰጥቶ መግለጫው ላይ ትኩረት የተደረገበት ነበር። እንግዲህ የተለያዩ እቃዎች ለአገልግሎት የሚሆኑ እቃዎች ከጅቡቲ ተነስተው አዲስ አበባ እስኪመጡ ድረስ የ cargo tracking የሚባል በተቋሙ የበለጸገ አሰራርን ተግባራዊ በማድረግ ሙሉ በሙሉ ከዛ ተነስተው እዚህ እስኪገቡ ድረስ የሚከታተሉበትን አሰራር ተግባራዊ ለማድረግም እቅድ ይዞ በስራ ላይ ስለመሆኑ የተነሳበት ነው። በአጠቃላይ መግለጫውን በተመለከተ ያለኝ መረጃ ይሄን ይመስላል። ወይንሸት፣ አመሰግናለሁ።
ባልደረባችን አሚር ጌቱ ለሰጠህን መረጃ እናመሰግናለን። መልካም ቀን ይሁንልህ። እንቀጥላለን። ባለ አነስተኛ ማሳ የቡና አምራች አርሶ አደሮች ከቡና ልማት ዘላቂ ጥቅም እንዲያገኙ እሴት መጨመርና አዳዲስ ቴክኖሎጂዎችን መጠቀም እንደሚገባ የዓለም አቀፍ ተቋማት መሪዎች ገለጹ። ከሁለተኛው የተባበሩት መንግስታት ድርጅት የምግብ ስርዓተ ጉባኤ ጎን ለጎን የቡና እሴት ሰንሰለት ሽግግርን ማሳደግ ላይ ያተኮረ የውይይት መድረክ በሳይንስ ሙዚየም ተካሂዷል። የግብርና ሚኒስትር ግርማ አመንቴ ቡና ለኢትዮጵያውያንና ለአፍሪካ የግብርና ምርት ብቻ ሳይሆን ከታሪካቸውና ከባህላቸው ጋር ቀጥተኛ ቁርኝት ያለው ወሳኝ ምርት ነው ብለዋል። ኢትዮጵያ የቡና ስትራቴጂ ቀርጻ ተግባራዊ እያደረገች ሲሆን በዚህም የቡና ምርትና ምርታማነትን በከፍተኛ ሁኔታ መጨመሩን ጠቅሷል። ከ200 ሺህ በላይ የቡና አምራች አርሶ አደሮች ምርታቸውን በቀጥታ ለዓለም ገበያ እያቀረቡ መሆኑን ገልጸው ከዘርፉ የሚገኘው ገቢም በከፍተኛ መጠን እያደገ ነው ብለዋል። የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ በበኩላቸው አነስተኛ ማሳ ያላቸው አርሶ አደሮች ሕይወትን ለማሻሻል የዘርፉን ምርትና ምርታማነት ማሳደግና እሴት መጨመር እንደሚገባ መልእክታቸውን አስተላልፈዋል። ሞሃን ግሩፕ በኢትዮጵያ በተለያዩ የኢንቨስትመንት መስኮች ተሰማርቶ መንቀሳቀስ ከጀመረ ከ100 ዓመታት በላይ ያስቆጠረ ተቋም ነው። ተቋሙ በሚያስተዳድራቸው የተለያዩ ድርጅቶች አማካኝነትም ለ600 ዜጎች የስራ ዕድልን ፈጥሯል። በተኪ ምርት ስራም የውጭ ምንዛሪ ወጪን በማስቀረት የራሱ ሚና እየተጫወተ ይገኛል። ባልደረባችን አሚር ጌቱ የተቋሙን የኢንቨስትመንት እንቅስቃሴ ተመልክቶ ተከታዩን ዘገባ አዘጋጅቷል።
ሞሃን ግሩፕ በኢንዱስትሪ ጥሬ ዕቃዎች፣ የኬሚካል ግብዓቶችና የፕላስቲክ ጥሬ ዕቃዎችን በማምረት ስራ የተሰማራ ግዙፍ ተቋም ነው።
ሞሃን ግሩፕ በተለያየ ስራዎች ተሰማርቷል። በዋናነት አምራች ድርጅት ነን። So አሁን ያለን አንድ እንደ group ትንሽዬ የሚስማርና የአጥር ሽቦ ፋብሪካ አለችን። እሱ የቆየችና ትንሽዬ ኢንቨስትመንት ናት። በዛ በተጨማሪ ደግሞ EVA compound እናመርታለን፣ PVC compound እናመርታለን፣ color እና filler master batch ኦች እናመርታለን፣ የጎማ compound ኦች እናመርታለን፣ EVA እና rubber sheet እናመርታለን፣ ነጠላ ጫማ እናመርታለን። ከዛም በኋላ እሱን ሁላ value አድርገን ሙሉ የሆነ ጫማ እናመርታለን። የቆዳ፣ የሸራ፣ even high end የሆኑት ነጠላ ጫማዎች እናመርታለን።
በሞሃን ግሩፕ ስር ከሚተዳደሩ ድርጅቶች መካከል አንዱ የሆነው ሃይላንደር ጫማ ፋብሪካ የጫማና የፕላስቲክ ግብዓቶችን እያመረተ ለሀገር ውስጥ ገበያ እያቀረበ ይገኛል። ወጣት ተሰማ አሳልፈው በፋብሪካው እያገለገለ ይገኛል። በዚህ ፋብሪካ ውስጥ እየሰራ በሚያገኘው ገቢ ከራሱ አልፎ ቤተሰቦቹን እያስተዳደረ መሆኑን ይናገራል።
Finishing department ኃላፊ ነኝ። እንግዲህ በዚህ department ውስጥ ለ10 ዓመት አካባቢ ሰርቻለሁኝ። የቤተሰብ አስተዳዳሪ ነኝ። ያው እንግዲህ ቤተሰብ ማስተዳድረው በዚሁ ድርጅት እየሰራሁኝ ነው ማለት ነው።
እንደ ተሰማ ሁሉ በፋብሪካው በተመቻቸላቸው የስራ ዕድል ተጠቃሚ መሆናቸውን ሌሎች ሰራተኞች ይናገራሉ።
ገዳም ብርሃን እባላለሁ። ከተቀጠርኩት አንድ 8 ዓመት ይሆነኛል። የምሰራው ያው መጀመሪያ በ helper ነበር። አሁን ኦፕሬተር ሁኜ ማሽን ችዬ የራሴን ስራ እየሰራው ነው። ይሄ አሁን የምሰራው binding ይባላል። Binding ነው የምሰራው። ራሴን ችዬ እዚህ ከሰራው ወደፊት ደግሞ የራሴን ማሽን እኔ ብገዛ መስራት እንደምችል እና ይጠቅመኛል ለራሴ ማለት ነው።
አዎ፣ የቤተሰብ አስተዳዳሪ ነኝ። ያው በዚህ ስራ ነው የምንተዳደረው። አሪፍ ነው። ሰርተን ኑራችን እየመራ ነው። አሁን ቆዳና የቆዳ ውጤት እንቅስቃሴ አለው፣ ጥሩ ነው። ከውጭ የሚመጣ የነበረ ከዚህ በፊት አሁን አገር ውስጥ እየተተካ አሪፍ ነው። እንቅስቃሴው ጥሩ ነው።
ውጭ ምንዛሬ በማስቀረት የእኛ ድርጅት በጣም ልዩ የሆነ ሚና እየተጫወተ ነው። ምክንያቱም አንዱ እኛ እንደ አምራች ድርጅት ጥሬ ዕቃ ነው የምናመርተው። እኛ የምናመርተው ጥሬ ዕቃ ለ300 ድርጅቶች እንደ ግብዓት ይጠቀማሉ፣ የእኛ ደንበኞች ማለት ነው። Polymer compound፣ የተለያየ ቅድም የዘረዘርኩት compound ኦች አሉ። በእነዚህ compound ኦች ደግሞ ለሌላ ፋብሪካ አቅርበን በተረፈ ደግሞ የራሳችንን ምርት እናመርትበታለን።
በኢትዮጵያ የአምራች ኢንዱስትሪው ዘርፍ በኢትዮጵያ ታምርት ንቅናቄ በኩል በሚደረጉ ድጋፎች በመታገዝ ለሀገር የሚያበረክተውን አስተዋጽኦ እያሳደገ ይገኛል።
የግሉ ዘርፍ በሚሰማራባቸው የኢንቨስትመንት መስኮች ለዜጎች የስራ ዕድል መፍጠሩ ለሀገሪቱ ኢኮኖሚ ከሚያበረክታቸው ጥቅሞች መካከል አንዱ ነው። በላይ አትክልትና አስቤዛ የተሰኘው ማዕከል በዚህ በኩል የተለየ አሰራርን ዘርግቶ ሰራተኞቹ የራሳቸው የንግድ ተቋም ባለቤት እንዲሆኑ እያደረገ ይገኛል። መቅደስ እንዳለ ተጨማሪ አላት።
በከተሞች የሚታየውን የዋጋ ንረት ለማረጋጋት የግብርናና የኢንዱስትሪ ምርቶችን ከአምራቹ በቀጥታ ለሸማቹ የማቅረብ ስራ በስፋት እንዲተገበር ይመከራል። በላይ የአትክልትና አስቤዛ ማዕከል በአዲስ አበባ በሚገኙ አምስት ቅርንጫፎቹ መሰል ምርቶችን ከገበሬው በቀጥታ ለሕብረተሰቡ እያቀረበ ይገኛል።
ከ600 አይነት በላይ አለ ባጭሩ። ዋና ዋና የምንላቸው ግን በአራት category ይከፈላሉ። ምሳሌ fresh አትክልት አለ፣ fruit ን ጨምሮ የዛፍ አትክልት ፍራፍሬ የምንላቸውንና የጓሮ አትክልት የምንላቸው መሰረታዊ ቶሎ ለምግብ የሚውሉ ጥራጥሬ አለ። አጠቃላይ የእርሻ ጥራጥሬ ለወጥ አገልግሎት፣ ለሽሮ አገልግሎት፣ ለቅመማ አገልግሎት፣ ደረቅ ቅመማ ቅመሞች አሉ። የንጽህና መጠበቂያ አለ። ያለማቋረጥ አገልግሎት የፈለገ የለም ቢባል በላይ አትክልትና አስቤዛ ጋር እቃ ይኖራል ማለት ነው።
ተቋሙ የስራ አጥ ቁጥርን ለመቀነስ በመንግስት የሚከናወኑ ተግባራት የሚደግፍ አዲስ የንግድ ሀሳብን እየተገበረ እንደሚገኝ ይገልጻል።
ሙሉ ከኛ የሚዘጋጅላቸው በእኛ መጠለያ የሚኖሩ የሴት መኖሪያ ለብቻ አፓርትመንት አለ። የወንዶች በዛው በስራ ቦታ ላይ ማደሪያ ያላቸው ወደ 30 ምናምኖቹ ደግሞ በተለያየ ሀገር ለ market ጥናት፣ ገበሬውን በዘር support ሊያደርጉ፣ በመድኃኒት የተከለከሉ ካሉ market ላይ ገብተው እንዳንከስር መነሳት ካለባቸው ወይም እንዳይገቡ ቅድመ ደረጃ ጥናት እነኝህን የሚያደርጉ ጭምር ደግሞ በውጭ ላይ ያሉን ማለት ነው።
ማዕከሉ ለሰራተኞቹ የመኖሪያ፣ የምግብና የስልጠና አገልግሎት የሚያቀርብ ሲሆን ሰራተኞቹ እስከ 5 ዓመት ለሚሆን ጊዜ ተቋሙን ካገለገሉ በኋላ የራሳቸውን ስራ እንዲፈጥሩ የሚያስችል አሰራርን ተግብረዋል።
እድሉ በአጋጣሚ ነው የመጣሁት እዚህ ድርጅት ውስጥ። ስመጣም ግን ያገኘሁት ከምለውና ከማስበው ከጠበቅኩት በላይ ነበረ ማለት ነው። ያ ማለት የምንኖረው እንደ ልጅ ነው እንጂ እንደ ሌላ ቦታ በደሞዝ ሰራተኛ ሆነን አይደለም። ሰራተኞች አይደለንም፣ ልጅ ነን። ያ ማለት እዚህ ድርጅት ስንኖር ደሞዝ የለንም፣ ምንም አይሰራልንም። ለምን የራሳችን እንደዚህ አይነት ግዙፍ ድርጅትና market እንደሚከፈትልን አምነንበት ነው የምንሰራው ማለት ነው።
ደሞዝ እየተጠራቀመልኝ እንደሆነ ተነግሮኛል። ከዛ ውጪ ሙያ መልመድ አለብህ፣ ደሞዝህ ማጠራቀም አለብህ። ሙያው ሲገባህና ራስህን ችለህ መስራት የሚያስችል አቋም ላይ ስትደርስ የራስህን ከፍትልሃለን ተብዬ ነው ስሰራ የነበረው። እንደተባለውም ከ3 ዓመት በኋላ በተቆጠበልኝ ደሞዝ እነሱም ደግሞ የበኩላቸውን የግላቸውን ጨምረው ወደ ራሴ ወደ ነጻነት አትክልትና አስቤዛ እንድመጣ ረድተውኛል ማለት ነው።
ማዕከሉ ከዚህ ልምድ በመነሳት የስራ ባህልን ይበልጥ የሚያሳድግ ፕሮጀክት ላይ አተኩሮ እንደሚሰራም ገልጿል።
ተመልካቾች፣ አሁን ደግሞ የውጭ ምንዛሪና ዓለም አቀፍ የግብይት መረጃዎችን ተከታተሉ። ለሰዓቱ የነበረን የዜና ኢትዮጵያ የቢዝነስ ዘገባ እነዚህን ይመስል ነበረ። ከዜናዎቹ ጋር ወይንሸት ደጀኔ ነበርኩኝ። በያላችሁበት መልካም ቀን።